በህይወታችን መልካምም ሰራን መጥፎም ሰራን ሁለቱም በሰራነው ልክ ከፊታችን ቆሞ ሂሳብ ይጠብቀናል። ሰላም አለይኩም፣ እንዴት ናችሁ? ሰላም ነው። የዛሬ 2 ዓመት ገደማ ይመስለኛል አንድ እህቴ በቀጥታ መስመር ደወለችልኝና የሆነ ሰው ብር እንደነጠቃት እና እንዳስመልስላት እንድጠይቀው ሽማግሌ ብኮነኝ ሰይድ ብላ አናገረችኝ። ከ2 ዓመት በላይ ይሆነዋል በእርግጠኝነት፣ ልጅቷ እንደው ቀኑን ባላስታውስም፣ ግን በሰዓቱ ልጅቷን ብዙ ነገር እንትን ለማለት ሞከርኩኝ። ምክንያቱም ብሩ በጣም ብዙ ብር ነው። ከኢትዮጵያ በአሁን ባለው ምንዛሬ በኢትዮጵያ ከ1.5 በላይ ነው። 1,500,000 እንደዛ ገደማ ይሆናል። ቤት ልገዛ ተፈራርማ ተዋውላ ሐዋላ ይሰራል ልጁ። ከዛ እልክልሻለሁ ይልና ይቀበላታል። ከተቀበላት በኋላ አሁን ባንክ ቤት ዝግ ነው፣ አሁን እንዲህ ነው ምናምን እያላት እያሻት በዛው በቃ ይሸመጥጣታል። ዛሬ ነገ ምናምን እያለ ያ ነገር ወራት አለፉ። እዛ ደወለችና እንደ ድንገት ሰይድ እንደዚህ እንደዚህ እኔን ያቀኛል ልጁ ስላት እኔም ላውቀው አልቻልኩም። ከዛ ቁጥሩን ሰጠችኝ። እንዳጋጣሚ ደወልኩ ልጁ ጋር። ስደውል በቃ አነጋገሩ አክቱ ሌላ ነው። እኔ ብዙ ቦታ ሽምግልና አሸማግላለሁ። ያኔ አልሐምዱሊላህ ሰው ያከብረኛል። ከሰዎች ጋር እግባባለሁ። እማቃቸው ልጆች ከሆኑ ተቆጥቼም እንትን እላለሁ። ከዛ በተረፈ ይሄንኛው ግን ስለማላቀው ያው ደውዬ ያለውን ነገር ነገርኩት። ለምንድን ነው እንደዚህ የምታደርገው? ይሄ ነገር ጥሩ አይደለም፣ አላህ ፊት እንትን ይልሃል። በሰዓቱ በጣም ነበር ልጁ እንትን ያለኝ። በጣም አነጋገሩ ከልክ ያለፈ ነው። አላኩል ያህል በቀደመታ እንደ አጋጣሚ በዋትሳፕ አንድ ፎቶ መጣልኝ። ያ ፎቶ ደግሞ ከቀናት በፊት ለእኔ ተልኮልኛል። ያ ፎቶ እኔ ጋር ከቀናት በፊት የመጣው ለልጁ በጣም አደገኛ ህመም ላይ እንዳለ እና በህይወትና በሞት በሽረት መካከል እንዳለ፣ ሐኪም ቤት ውስጥ እንደሆነ የእርዳታ ቪዲዮ እንድሰራለት ነው ወደ እኔ ያ ፎቶ የመጣልኝ። ከዛ ቀጥሎ ደግሞ ያቺ ልጅቷ ከ2 ዓመት በፊት ደውላ ሸምግለኛ ያለች ልጅ ፎቶ ላከችልኝ እና ሰይድ አላህ እኮ አልረሳም፣ የእምባዬን ዋጋ ከፈለኝ አለችኝ። እኔ ደነገጥኩኝ በሰዓቱ። ልጁን ሳየው አደገኛ ክትትል ክፍል ውስጥ ነው ያለው፣ ኦክሲጅን ተገጥሞለት ምናምን። እዛ ምንድን ነው አልኳት። እኔም ረስቼዋለሁ ጉዳዩን፣ 2 ዓመት ምናምን ሆኖታል። በምን አስታውሳለሁ? የሆነ time ላይ ታስታውስ እንደው እንደዚህ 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 ሸምግለኝ ብዬ ያልኩህ ልጅ አለችኝ። ልጁ በሰዓቱ የተናገረኝ ንግግር እኔም ጋር ስለነበር ትዝ አለኝ። ያ ልጅ ነው እንደዚህ ሆኖ አልኳት። አዎ፣ የኩላሊት ሁለቱም ኩላሊቱ fail አድርጓል። የደም ካንሰር ይዞታል ልጁ። እንዲሁም ልብ ምቱ አቁሟል። አረ ብዙ አይነት በሽታ ነው የጠቀሰችልኝ። ይሄ ደርሶበት ሐኪም ቤት ውስጥ በከፍተኛ ክትትል ነው ኢትዮጵያ ላይ፣ ከዚህም ገብቶ ኢትዮጵያ ለሕክምና ከዛ ሀገር ወጪው አልቻል ብሎ ኢትዮጵያ ገብቶ በሕክምና ላይ ነው ያለው። እና እኔም ከቀናት በፊት ያን ፎቶ ተልኮልኝ ሰይድ እባክህ እስኪ ለዚህ ልጅ እርዳታ አሰባስብለት፣ ቪዲዮ ስራለት ተብዬ ሳይመቸኝ ቀርቶ ነው ቪዲዮ ያልሰራሁት። ያቺ ልጅም ስትልክልኝ በጣም ነው የገረመኝ። እንግዲህ ያላህ ስራ ግን ልጅቷ ምን አለችኝ? አላህ በህይወት እያለሁ አሳየኝ አለችኝ። ነገር ግን የልጁ እንደዚህ መሆን ለእኔ የሚጠቅመኝ ነገር የለም ሰይድ፣ ልጁ እኔ ብሬን መልሶልኝ ብሬን ሰጥቶኝ እኔ በብሬ ብጠቀምበት ነበር የሚጠቅመኝ። እውነት ነው። የልጁ መታመም፣ የልጁ እንደዛ መጎሳቆል፣ አንድ ሰው ብራችሁን የበላባችሁ ሰው፣ ብራችሁን የነቀጣችሁ ሰው አደጋ ቢደርስበት አጓጉል ቢሆን ምንም ትርጉም የለውም። ለእናንተ ብሩን ቢመልስላችሁና ብሩን ብትጠቀሙበት ነው የሚሻለው። ግን ያላህ ስራ አንዳንዴ የሆነች ጊዜ ኖረችንና የሆነች ጊዜ ያገኘንና የሆነች ሳንቲም ስትኖረን የሆነ ነገር እንትን ስንል ከልክ ማለፍ፣ ምክንያቱም ይሄ በጣም አላህ መፈታተን ነው። በተለይ በሰው ሀቅ ዙሪያ የሰው ገንዘብ እሳት ነው። እዚሁ ምድር ላይ ዋጋ ያስከፍላል።
በተለይ በዚህ በአረቡ ዓለም ያሉ ወንድሞች በየገጠሩ የሚሰሩ በእሳት ላይ ነው ላባቸው እንደዛ ተንጠፍጥፎ ስንት መከራ አይተው ግመል ታግዶ ፍየል ታግዶ እንደኛ ከተማ ተቀምጠው እንጀራ መብላት እያማራቸው ቂጣ እየጋገሩ አሸዋ የገባበት ቂጣ እየጋገሩ እየበሉ ብዙ ልጆች እንትን ይባላሉ። በሐዋላው በምኑ በጣም ብዙ ነገር አለ። ይሄ ዋጋ ያስከፍላል። እኔ ያን ልጅ ካየሁ በኋላ ዋለ ለብሴን ያልኩት እኔ ለራሴ ነው የፈራሁት፣ ለራሴ ነው የደነገጥኩት። አላህ ምንም ማድረግ ይችላል። ያቺ ልጅ በቃ የአረብ ቤት ሰርታ ጠለብ ቤት ነው ያለሁት አለችኝ። ጠለብ ቤት እንግዲህ እንደሚታወቀው ከ1500 የዘለለ እንደ እህቶቻችን እንደ ሌሎች እንኳን 2000 2500 ላትከፈል ትችላለች። ከ1500 የዘለለ ደሞዝ የላትም። ሰው እየናፈቃት የሀገሯ ሰው እየናፈቃት የሚበላ እንጀራ እንኳን ወጥታ ጠለብ ቤት ያሉ ልጆች እንጀራ ላይን ይናፍቃቸዋል። ኮንትራት ቤት የሚሰሩ እንደዛ ሆና ሰርታ ያን ያህል ብሎ ወደ 40 ምናምን ሺህ ሪያል ልጁ ተቀብሎ በዛው ሸመጠጣት። ለጊዜው ካዳት እንጂ አላህ አልረሳም እኮ፣ አላህ ዘንድ ነው እኮ ያለው ሐቁ። ለጉልበተኛም ጉልበተኛ፣ ሀብታም ነኝ ባይ ከሱ በላይ ሀብታም አለ። ጉልበተኛ ነኝ፣ ሀያል ነኝ፣ ሀያል ነኝ፣ ባለ አቅም ነኝ ባይ ከሱ በላይ አቅም ያለው አለ። እና አንዳንዴ እንደዚህ አይነት ነገሮች አስተምረውን ሊያልፉ ይገባል። እንደ ቀልድ የምናያቸውም አይደሉም። ከእንዲህ አይነት ድርጊት ያለን ሰዎች ብንጠነቀቅ ነው የሚሻለው። እኔ በጣም ነው የደነገጥኩት። ለራሴ ለነፍሴም ነው የሰጋሁት። ምክንያቱም በቃ ያ ልጅ አሁን እንግዲህ አስቡት ስንት ዓመት ይሄኔ ወይ በሐላል እኮ ስንት ለፍቷል እኮ፣ የሐራም ብር ብቻ ላይሆን ይችላል፣ ግን ገደል ይዞት ገባ። በቃ ብሩም አልጠቀመውም፣ ከሰውም ያነሳው አልጠቀመውም። እኔ እስካሁን ድረስ አስታውሳለሁ ልጁ ደውዬ ሳናግረው የተናገረኝ ንግግር እና ፎቶ ተልኮልኝ ሳየው አይ ያልኩኝ እንደው የሰው ልጅ ከንቱ ነው። ምንም አቅም የለንም እኛ። አቅሙ አላህ ዘንድ ብቻ ነው ያለው። እሱን ነው መፍራት። አላህ ሊፈራ የሚገባ ጌታ ነው። ምንም ነገር ማድረግ የሚችል ጌታ ነው። የሰጠንን መንሳት የሚችል፣ የሌለንን መስጠት የሚችል፣ ሳይኖረን የሰጠን ጌታ ያለንን መንሳት ይችላል። እና አላህን ልንፈራ ይገባል፣ ልንጠነቀቅ ይገባል። እኔ በህይወቴ ትልቅ ትምህርት አግኝቼበት ያለፍኩበት በጣም ያዘንኩትም እንግዲህ ልጁን አላህ ያሽረው ነው የምለው እኔ በራሴ። እህታችንም ሐቋን አላህ ያስመልስላት፣ የላቧን ዋጋ አላህ ይመልስላት፣ የተሻለ ነገር አላህ ይስጣት ነው የምለው። ብንችል ብንችል በጣም ጥንቃቄ እናርግ። እንዲህ አይነት ነገሮች ከእንዲህ አይነት ነገሮች ራሳችንን እንቆጥብ። አይጠቅመንም፣ የሚጠቅመን አይደለም። አይደለም የሰው ጨምረንበት የራሳችን አልጠቀምም። አላህ በረካ ካላደረገው የራስም አይጠቅምም። አላህ እንድንጠቀመው ሲያዘን ብቻ ነው በቃ። ከዛ በተረፈ እኛ ስንት ዓመት ሊኖር በቃ ኖረን እኮ ከዚህ በኋላ እኮ እስከ ዛሬ ኖርነውን ያህል እኮ ከኖርን እድለኞች እኮ ነን። አልሐምዱሊላህ። ለየትኛው እድሜ ለወራሽስ ምንድን ነው አስተላልፈን የምንሄደው? እና የሰው ልጅ በገንዘቡ ከየት እንዳመጣውና ለምን እንዳወጣው መጠየቁ የማይቀር ነው። በቻልነው አቅም ጥንቃቄ እናድርግ እላለሁ። ከአላህ በታች በዚህ ምድር ላይ ልንፈራ የሚገባው ትልቁ ነገር የሰው ሀቅ ነው። የሰው ሀቅ ሽምግልናም ሊገባው አይችልም። ከሰውየው ጋር ብቻ ነው። አፉ ካላለ ሰውየው ሂሳብ አለው። አላህ ከሰው ሀቅ ይጠብቀን። የሰራነውን በረካ አላህ ያርግልን። መልካሙንና ሀላል የሆነውን ሲሳይ አላህ ይለግሰን ለሁላችንም። የልፋታችንን የሰው ያሳየን፣ የእኛንም አያስመልክትብን። ሰላም አለይኩም። መልካም ቀን። ሰላም ሁኑ።